ያገኙትን ለእኛ ሰጥቶናልና እግዚአብሔር ይመስገን። አንድ ወረብልና ወደ ትምህርት እገባለሁ። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል። ንዒ ማርያም ለምሕረት ወሣህል። ስለ መዝሙሩ የአምላካችን ስም የተመሰገነ ይሁን። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ ዘመኑ ሲቀያየር፣ ዘመኑ አንዱ ዘመን ሲያልፍ አንዱ ዘመን ሲተካ፣ ዘመናትን የምትባርኪ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ማርያም ነይ፣ ለምሕረትና ለልመና እኛን አማልጂ ማለት ነው ትርጉሙ ሲተረጎም ማለት ነው። እንደ እግዚአብሔር ፈቃድ ዛሬ ብዙ በዓላትን የምናስብበት ነው። እንደ መስከረም 1 አድርገን ነው ዛሬ የምንቆጥረው። ዛሬ መስከረም 2 ነው። ነገር ግን ያው የአንድን ታሪክ ነው ዛሬ የምንማረው። መስከረም 1 ቀን እነማን ይውላሉ፣ ታሪኩ ምንድን ነው የሚለውን በአጭሩ መማማር ስላለብን ማለት ነው። እንግዲህ ራጉኤል፣ በርተሎሜዎስ፣ ኢዮብ፣ ሌሎችም ቅዱሳን ይታሰቡበታል። እንግዲህ እንደገና ደግሞ እንዳጠራር ደግሞ ዮሐንስም ደግሞ አብሮ ይከበራል። ዮሐንስ እንደሚታወቀው ከብሉይ ኪዳን መጨረሻና ከአዲስ ኪዳን መጀመሪያ ላይ ስለነበረ የብሉይ ኪዳን መደምደሚያ፣ የአዲስ ኪዳን መግቢያ በር ስለነበረ እነዚህ አራቱ ወንጌላውያን ሲቀያየሩ ወይም ሦስቱ ሲቀያየሩ እሱ አራተኛው አይቀያየርም። በዮሐንስ ሁልጊዜ ዘመን መለወጫ ይጠራል ማለት ነው። እንደ እግዚአብሔር ፈቃድ ነቢየ እግዚአብሔር ዳዊት በመዝሙር 64 ቁጥር 11 ላይ ያለውን ኃይለ ቃል ቅድም ዲያቆናቱ እንደሰበኩት ወትባርክ አክሊለ ዓመተ ምሕረትከ፣ ዓመትን በቸርነትህ ታቀዳጃለህ፣ ወይጸግቡ ጠላተ ገዳም፣ ምድረ በዳውም ስብን ይጠግባል ይረሰርሳል እያለ ነቢየ እግዚአብሔር ዳዊት የተናገረውን ቅድም ተዘምሯል፣ ተነግሮናል ማለት ነው። እንግዲህ ነቢየ እግዚአብሔር ዳዊት ስለ ዓመታት፣ ስለ ወራት፣ ስለ ቀናት ብዙ ነገሮችን ተንትኖ ተናግሯል ማለት ነው። ዛሬ ርዕሳችን ይህን ሆኖ የምንማማረው ስለ ቅዱስ ዲሜጥሮስ ነው። ስለ አባታችን ስለ ሊቀ ጳጳሱ ስለ ቅዱስ ዲሜጥሮስ ነው ማለት ነው። እንግዲህ ወትባርክ አክሊለ ዓመተ ምሕረትከ፣ እነሆ በምሕረትህ በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳው ይረሰርሳል፣ ይለመልማል። እንደሚታወቀው በተለይ በሀገራችን እንግዲህ በእኛ ሀገር ብቻ ነው ዘመን መለወጫ የምናከብረው። ያንን ተከትለን ስለምንሄድ ነው ከዚህ ሀገር ያለነውም ይህንን በዓል የምናከብረው ማለት ነው። እንግዲህ ዘመን መለወጫ እንደሚታወቀው ብዙ ሐዲስ ነገር የሚታይበት ነው። ሰው ልብሱን ያድሳል፣ የተለያዩ እቅዶችን ያቅዳል፣ የተለያዩ ነገሮችን ብቻ ያስባል። ብዙ አዲስ እቅዶች የሚታቀዱበት ነው። በሌላ በኩል ምድር አዲስ ሁና ተውባ የምትታይበት ነው። ለምሳሌ ከሰኔ ጀምሮ እስከ መስከረም ያለው በጣም ከባድ ክረምትና ዝናብ ስለሆነ የሚበቅሉት እህሎች ብዙ ጊዜ አያምርባቸውም። ለሰዎች ልጆችም ሆነ ለፍጥረታት በሙሉ ፀሐይ ያስፈልጋል፣ ዝናብም ያስፈልጋል። እና ዝናቡ ትንሽ ያዝ አድርጓቸው ስለሚቆይ አሁን ፀሐዩ እንደ መውጣት ሲል እህሎቹ የሚያምርባቸው ብርሃን የሚያዩበት ነው። አንዳንዶቹ ደግሞ የሚያብቡበት ነው ማለት ነው። ስለዚህ ብዙ አዲስ ነገር የምናይበት ነው። ዋናው ትልቁ ነገር ግን ዘመናት ከዘመናት በምንሸጋገርበት ጊዜ ቀኑ እንዳለ ሆኖ ጨለማው እንዳለ ሆኖ ይቀጥላል፣ ይዘዋወራል። ሁልጊዜም የተቀየረ ነገር የለም። እኛ ይህ ዘመን ያለፈው ዘመን በሁለት ነገሮች እንመለከተዋለን። አንደኛ በክረምት ተመልክተነዋል። በሁለተኛ ደረጃ ደግሞ በብሉይ ኪዳንና በሐዲስ ኪዳን እንመስለዋለን። ብሉይ ኪዳንና ሐዲስ ኪዳን እንደሚታወቀው የጨለማ ዘመን ይባላል። የጨለማ ዘመን በክረምትም ይመሰላል። የጨለማ ዘመን የተባለበት ምክንያቱ ጽድቅ የሰሩም መልካም የሰሩም ወደ ኩነኔ ወይም ወደ ገሃነም የሚወረወሩበት ስለሆነ በዚያ ይመሰላል ማለት ነው። ይሄ እንደገና ደግሞ የሚመጣው አዲስ ዓመት ደግሞ በሐዲስ ኪዳን ይመሰላል ማለት ነው። አዲስ ኪዳን ለብዙዎች ምሕረትን ያመጣ ነው። ለሕሙማን ምሕረትን ያመጣ ነው። ለሞቱት ሰዎች ምሕረትን ያመጣ ነው። ላሉት ሰዎች ምሕረትን ያመጣ ስለሆነ በዚህ ይመሰላል ማለት ነው። እንግዲህ ዛሬ ዘመነ ማቴዎስን ተቀብለናል ማለት ነው። እንግዲህ ዘመን ከተቆጠረ፣ ዘመን መቆጠር የጀመረው ከአዳም ጀምሮ ነው። ከአዳም ጀምሮ ነው። ወይም ደግሞ አባቶቻችን ዓለም ከተፈጠረ ጀምሮ ነው ይላሉ ማለት ነው። በኦሪት ዘፍጥረት በምዕራፍ 1 ቁጥር 1 ጀምሮ እግዚአብሔር ምንና ምንን ፈጠረ ይላል? ሰማይና ምድርን ፈጠረ ይላል። ምድርም ባዶ ነበረች ይላል። ሰማይና ምድርን ከፈጠረ በኋላ ሌሎቹን ፍጥረታት እነሆ በየዕለቱ ፈጥሯቸዋል ማለት ነው። እነዚህም ሰማይና ምድርን ከፈጠረ በኋላ ሰኞ ሌላ ፍጥረት ፈጥሯል፣ ማክሰኞ ሌላ ፍጥረት ፈጥሯል። እስከ ዓርብ ድረስ እንግዲህ 22 ስነ ፍጥረታት ብዙውን አንድ እየተደረጉ ተፈጥረዋል ማለት ነው። ይህ እንግዲህ ማታም ሆነ ቀንም ሆነ የሚለው ራሱ አቆጣጠርን የሚያመለክት ነው። ከዚያ ባለፈ አዳም በገነት ከኖረ በኋላ በሰይጣን ስቶ በሚወርድበት ጊዜ ሱባኤ ገብቶ ነበረ። ይህ ሱባኤ በመቁጠር ነው፣ በመቁጠር ነው። 37 ቀን ሱባኤ እንደገባ ሰይጣን እንዳስወጣው ታሪኩ ያስረዳናል። በሌላ በኩል ከዚያ በኋላ አዳም ካለፈ በኋላ ያችን እትወለድ እምወለተ ወለትከ ወእኅድግ ውስተ መርብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወበሞትየ፣ እነሆ ከልጅ ልጅ ተወልጄ እንደ ሕፃናት የሕፃናትን ዕድሜ አሳልፌ ተሰቅዬ አድንሃለሁ፣ በመስቀሌ አድንሃለሁ ብሎ ስለነበረ ይህንንም ያለው 5500 ዘመን ሲፈጸም ነው። እንደ እግዚአብሔር 5 ቀን ተኩል ሲፈጸም አድንሃለሁ ብሎ ስለነበረ ይህንን ሱባኤ ይዘው ነቢያት ቆጥረዋል ማለት ነው። ከዚያ ሲወርድ ሲዋረድ እነሆ ክርስቶስ ወደዚህ ዓለም መጣ። ወደዚህ ዓለም ከመጣ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰዎችን ልጆች በስጋቸው የታመሙትን በነፍሳቸው የታመሙትን እየፈወሰ እንዳለው እንደተናገረው ጊዜ ሕፃናትን አሳልፎ አምላክ ነኝ ብሎ በአንድ ቀን ሳያድግ እንደ ሕፃናት እየዳኸ እንደዚሁ በበሕቅ ልቀ በ30 ክረምት በዮርዳኖስ ተጠምቀ ይላል። በየጥቂቱ በየጥቂቱ አደገ ነው የሚለው። ከዚያ በኋላ አጠቃላይ ከጥምቀት እስከ ዕርገት ያሉትን ስርዓቶች ፈጽሞ ወደ ላይ አድርጓል ማለት ነው። እንግዲህ በዚህ ጊዜ እንደ ቤተ ክርስቲያን ሕግ ማለት ነው፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግ ሰባት አጽዋማት አሉ። እነዚህ አጽዋማት ሐዋርያት ከተማሩ በኋላ በየጊዜው እንደ እየተቀያየሩ ቀኖቹ ይጾሟቸው ነበረ ማለት ነው። እንደዚህ እንዳሁኑ አብይ ጾም በዚህ ይገባል፣ ጾመ ነነዌ በዚህ ይገባል፣ ሌሎችም እንደዚህ ያለ ነገር አልነበራቸውም ማለት ነው። እንግዲህ ዲሜጥሮስ ማለት መስታወት ማለት ነው ይላሉ አባቶቻችን። ምን ማለት ነው? ዲሜጥሮስ ማለት መስታወት ማለት ነው። መስታወት የራሳችን ፊታችን ስንመለከት ከራስ ያለውን ጉድፍ ከፊት ያለውን እድፍ ያሳያል ማለት ነው። ዲሜጥሮስ ማለትም የአጽዋማትንና የበዓላትን አጠቃላይ እንደ መስታወት ቁልጭ አድርጎ ስለሚያሳይ መስታወት ተብሏል። ሌላው መነጽር ይባላል። መነጽር ማለት በመሰረቱ የግዕዝ ቃል ነው። ነጸረ አየ ከሚለው እንግዲህ እንደ እንግሊዘኛ እንጃ ላይሆን ይችላል። ነገር ግን መነጽር ማለት ማያ ማለት ነው። ነጸረ አየ ከሚለው ግስ የወጣ ሲፈታ ደግሞ ማያ ማለት ነው እና መነጽር ብለውታል። መነጽር የራቀውን አቅርቦ የረቀቀውን አጉልቶ ያሳያል። ቅዱስ ዲሜጥሮስም የረቀቀውን አጽዋማትና በዓላትን አውጥቶ ስላሳየ በዚህ የተነሳ መነጽር ተብሏል ማለት ነው። እንግዲህ ዲሜጥሮስ እርሻ የሚያርስና መጀመሪያ አርማስቆስና ደማስቆስ የሚባሉ ወንድማማቾች ነበሩ። ማንና ማን? አርማስቆስና ደማስቆስ የሚባሉ ወንድማማቾች። እንደገና ደግሞ ልዕልተ ወይንና ዲሜጥሮስ እህትና ወንድም ናቸው። የአጎትና የአጎት ልጅ የደማስቆስና የአርማስቆስ ልጆች ናቸው ማለት ነው። ዘመኑ ዘመነ አጸባ ወይንም ደግሞ ክርስቲያኖች የመነመኑበት ሌሎች ኢአማናውያን የማያምኑ የበዙበት ነበረ። አንደኛው የልዕልተ ወይን አባት በሚሞትበት ጊዜ እነሆ ተናግሮ ነበረ። ወንድሜ ልጄን ለሌላ ለአረመኔ እንዳትሰጥብኝ ብሎ ተናዞ ሙቶ ስለነበረ በዚህን ጊዜ ያቺ ልጅ ካጎቷ ቤት አብራ ስታድግ ነበረ ማለት ነው። አብራ በምታድግበት ሰዓት እነሆ ዲሜጥሮስም አብረው እያደጉ ሳለ መጠነ አንስት ወይንም ደግሞ ለአቅመ ሔዋን ደረሰች፣ እሱም ለአቅመ አዳም ደረሰ። በዚህን ጊዜ ሚስት ከምን ይገኝ፣ ባል ከምን ይገኝ? ማለትም ሁሉም እግዚአብሔርን የማያምኑ ስለሆኑ ለማን ያጋባቸው? በዚህን ጊዜ ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ፣ የዝምድና ቢፈርስ ይሻላል ሃይማኖት ከሚፈርስ ብሎ ሁለቱን አጋባቸው። ማንና ማን?
ዲሜጥሮስን።
ዲሜጥሮስንና ልዕልተ ወይንን ማለት ነው። ዛሬ ይሄ በደንብ አድርጋችሁ ያዙት። ይሄ መሰረታዊ የሆነ ትምህርት ስለሆነ ነው ሌሎችም እንዲሰሙት እንዲቀረጽ የፈለጉ እና እነዚህ አጋባቸውና ከዚያ በኋላ ልዕልተ ወይን የዲሜጥሮስ ሚስት እንዲህ አለች፣ ወንድሜ አንተ እኮና እኔ የወንድምና የወንድም ልጆች ነን፣ ዘመዳሞች ነን። እውነት አንተ ፈቅደው ነው ይህንን ነገር ያደረግከው ብላ በጣም ምርር ብላ ነገረችው። እኔማ በኦሪት ዘጸአት በምዕራፍ 20 ቁጥር 1 ጀምሮ እግዚአብሔር እንዲህ ይላል፣ አክብር አባከ ወእመከ። ከአስርቱ ትእዛዛት አንዱ እናትና አባትህን አክብር ነው። እናትና አባትን ማክበር ያስፈልጋልና የእናትና የአባቴን ትእዛዝ ልፈጽም ብዬ ነው እንጂ እኔ ይህንን ነገር አልሜውም አስቤውም አላውቅም አላት። ማን? ዲሜጥሮስ። እንዲህ አላት። አንድ የሆነ ነገር አማራጭ አቀረበላት። እንግዳስ ቅድስናውን ንጽሕናውን የምትፈልጊው ከሆነ አብረን በንጽሕና በቅድስና መኖር እንችላለን አላት። በንጽሕና በቅድስና መኖር እንችላለን። እንዴት ነው የምንኖረው ስትለው እንዲሁ እንኖራለን፣ ችግር የለም፣ ግንኙነት ሳይኖረን መኖር እንችላለን አላት። በዚህም ጊዜ በዚህ ተስማሙ። በዚህ ከተስማሙ በኋላ የእግዚአብሔር መልአክ ለሱ ቀኝ ክንፉን ለሷ ግራ ክንፉን እያለበሳቸው 48 ዓመት አብረው ኖሩ። ስንት ዓመት? 48 ዓመት አብረው ኖሩ። ተመልከቱ፣ ባልና ሚስት ሁነው እንደ ውጭ ባልና ሚስት ሁነው ነው የሚታዩት፣ እንደ ውስጥ ግን ባልና ሚስት አይደሉም። በቅድስና በንጽህና በብሕትውና የሚኖሩ ናቸው ማለት ነው። እንግዲህ ዛሬ የደረስንበትን ዘመን ትመለከቱታላችሁ። አባት ልጁን ደፈረ ሲባል ብዙ ነገር ትሰማላችሁ። አሳዛኝ ጊዜ ነው። ነገር ግን እንዲህም ይኖራል። ታሪክ እኮ ነው። እንዲህም ይኖራል። 48 ዓመት ከሚስት ጋር ያለ ግንኙነት በቅድስና በንጽህና መኖር መስዋዕትነትና ወይንም ደግሞ ሰማዕትነት ነው። ይህንን ቅድስናቸውን ንጽህናቸውን ያየ አምላክ በመላኩ ያስጠብቃቸው ነበረ። ሌሊት አልብሷቸው ቀን ትቷቸው ይሄዳል። መልአክ ተለይቷቸው አያውቅም፣ ጠበቃቸው ለማለት ነው። ከዚህ በኋላ አብረው እየኖሩ ሳለ ዲሜጥሮስ ድኮ ታጥቆ ሞፈር አርቆ ተክል ተክሎ የሚኖር ነበረ። በዚህም ጊዜ ወደ ተክሉ ቦታ እየሰማችሁ ነው? እየሰማችሁ ነው? አዎ፣ ዛሬ ለክርስትና ለተነሱ ሕፃናት ነበር እድሉን የሰጠነው። ብዙ ወደ 30 አካባቢ ክርስትና ስለተነሳ ለነሱ ብቻ የተሰጠንን እድል ወደ 60 የሚሆኑ ሰዎች መምጣት ይችላሉ ብለውን ለነሱ ነበር እድል የሰጠነው። ነገር ግን ሌሎቹም እንዳይጠቀሙ እነሱም ሳይመጡ ቀርተዋል። ነገር ግን እንግዲህ የመጣችሁት እግዚአብሔር ፈቅዶላችኋል፣ የተመሰገነ ይሁን። እና ከዚያ በኋላ ወደ ተክሉ በሚገባበት ሰዓት ወደ ተክሉ ሲገባ ምን አገኘ? ያለ ጊዜዋ ያፈራች ወይን አገኘ። ያለ ምኗ? ያለ ጊዜዋ። ማለትም ወይን በመሰረቱ በክረምት ጊዜ ቅጠሉ ይደርቃል። በክረምት ውሃ የማይመቻቸው ቅጠሎች አሉ። ለምሳሌ የዚህን ሀገር ራሱ ብትመለከቱ በዚህ በየመንገዱ የሚተከለው ተክል በክረምት ካያችሁት ይቆረፍዳል። በበጋ ስታዩት ወዛ ነው። እና ሰኪኖን ራምኖንና ይሄ እንትን በክረምት ይቆረፍዳል ማለት ነው። ወይንና ምንድነው እንዶድ ቅጠሉ ይረግፋል፣ ክረምት አይመቸው። እና በዚህ በክረምት ወቅት ወይንም ወይን በማያፈራበት ወቅት ወደ ተክሉ ቦታ ሲገባ ወይን ያለ ጊዜዋ አፍርታ አገኘ። ያችን ያፈራችውን ወይን ይዞ ዩልያኖስ የሚባል ሊቀ ጳጳስ ነበረ። ወደ ቤቱ በሚሄድበት ሰዓት ወደ ሚስቱ ሲሄድ ወደ ቤት ወይን ይዞ ሄደ። ወይን ይዞ ሲሄድ የት አገኘው አለችው። አዎ ያለ ጊዜዋ ያፈራች ወይን በተክሉ ውስጥ አገኘው አለ። እንግዳስ ይሄ ለእኛ መሆን የለበትም አለ። ይሄ መሆን ያለበት ለሊቀ ጳጳሱ ለዮልያኖስ መሰጠት አለበት ብላ ተናገረች። መልካም ሚስት ለባሏ ዘውድ ናት ይባላል። ዘውድ ናት። ዘውድ ከላይ ሲደፉት ያምራል፣ አክሊል ነው፣ ደስ ይላል። መልካም ሚስትም እንደዚሁ ናትና ይህንን ስትነግረው እንግዳስ ጥሩ ነው ከአባቴ ተባርኬ እመጣለሁ ብሎ ይህንን ነገር አሰበ። ያንን በመሶበ ወርቅ አስቀመጡት። ይህንን አስቀምጠው ሳለ ዮልያኖስ ደክሞ ነበረ።
ሕዝበ ክርስቲያኑ እንደናንተ እንደዚህ ተሰብስቦ አባታችን ደክመሃልና ካንተ በኋላ የሚመጣ የሚተካ አንድ ሰው እንፈልጋለን፣ ሹምልን አሉት። ሹምልን አሉት። እባክህ ሹምልን አሉት። በዚህም ጊዜ ሁሉም ነገር በጸሎት ነው። ሀብትም የሚገኘው በጸሎት ነው። ልጅም የሚገኘው በጸሎት ነው። አገር ሰላም የሚሆነው በጸሎት ነው። ያለ ጸሎት የሚፈታ ችግር የለም። እግዚአብሔርን መለመን ብቻ ነው መፍትሄው። ወደ ሰማይ አንድ ወጥመድ ውስጥ የገባች አንዲት አውሬ ብትንፈራገጥ መላላጥ ካልሆነ በስተቀር ሌላ የምታገኘው ነገር የለም። ዓለም ወጥመድ ውስጥ ገብታ ወደ እግዚአብሔር እየጮኸች ነው ያለችው። ያለ እግዚአብሔር ሌላ መፍትሄ የለም። እኛ የምናደርገው አቅማችን የፈቀደውን አድርገናል፣ እግዚአብሔር ምሕረቱን ያምጣልን ብሎ ዓለም እየጮኸ ነው ያለ። አቅማችን እስከዚህ ድረስ ነው። የሽሮ ድንፋታ ግማሽ እንጀራ እስከሚገባበት ነው ይባላል። ትሰማላችሁ? እንጣጥ እንጣጥ ይላል፣ ግማሽ እንጀራ ከገባ ጸጥ ይላል ማለት ነው። እስከዚህ ድረስ ነው። የዓለም ድንፋታ እንደዚህ ነው። በሚሳኤል ዓለም አጠፋለሁ። አንዱ ለአንዱ ጉድጓድ ሲቆፍር ለሁላቸውም የተቆፈረ ጉድጓድ ሊውጣቸው መጣ። አስቸጋሪ ነው። በዚህን ጊዜ ሹምልን አሉት። እንግዳስ ሁላችንም ሱባኤ እንግባ፣ እናንተም ሱባኤ ያዙ ምእመናን፣ እኔም ሱባኤ ልያዝ አለ። ሁሉም መጸለይ አለበት። እያንዳንዱ ምእመናኑ መጸለይ አለበት። ካህናቱ መጸለይ አለበት። በጸሎት የማይፈታ ነገር ስለሌለ ማለት ነው። ከዚያ በኋላ ሁላቸውም ሱባኤ ገቡ። እንዲህ ይላል፣ ለእሱ ዕለቱን ተገለጸለት። ዕለቱን ተገለጸለት። የተገለጸለት ምስጢር ምንድን ነው? ከአንተ በኋላ የሚሾመው ያለ ጊዜዋ አፍርታ ያለች ወይን ይዞ የሚመጣ እሱ ነው። ከአንተ በኋላ በአንተ እግር ተተክቶ ያንተን ወንበር ይዞ ሕዝቡን የሚያስተምረው፣ የሚቀድሰው፣ የሚያገለግለው እሱ ነው ብሎ ዕለቱን ተገለጸለት ማለት ነው። እነሱ ሱባኤያቸውን ያዙ። ሱባኤው በሚያልቅበት ሰዓት ሁላቸውም ተሰባሰቡ። እናንተ እንዴት ነው? ምን የተገለጸላችሁ ነገር አለ? አንዳንድ ጊዜ የእግዚአብሔር መንፈስ ወደ ልጆች ይመጣል። ታስታውሳላችሁ፣ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 ቁጥር 1 ጀምሮ ስትመለከቱ እግዚአብሔር ከኤሊ ወደ ሳሙኤል ነው የመጣ። አንዳንድ ጊዜ ወደ ልጆች ይመጣል፣ እግዚአብሔር ይናገራል። ምናልባት እኔ እንኳን ኃጢአተኛ ብሆን ለሕዝቡ ይገለጥለታል ብሎ ነው ያንን ነገር ሱባኤ የሰጣቸው። እንዴት ነው? ምን ታያችሁ? ምን አገኛችሁ? አላቸው። እኛማ ኃጢአተኞች በደለኞች ምን ይገለጽልናል? አንተ ንጹሑ ድንግሉ እግዚአብሔርን የምታገለግለው ሌትም ቀንም የምታነጋግረው ለአንተ ተገልጾልህ ከሆነ እንጂ ብለው ተናገሩት። በዚህን ጊዜ ምንድን ነው ያደረገው እሱ? አዎ እግዚአብሔር ገልጾልኛል። እግዚአብሔር የገለጸልኝ ነገር ይሄ ነው። ከአንተ በኋላ የሚሾመው ያለ ጊዜዋ ያፈራችው ወይን የሚያመጣ ሰው ነው ብሎ ነገራቸው። በዚህን ጊዜ ዲሜጥሮስ በዚያ ሰዓት ከደጃፍ ቆሞ ነበረ ይላል። እግዚአብሔር መርቶት ከደጃፍ ቆሞ ስለነበረ በዚያ ምዕመናኑ ሲወጡ አገኙት። አባቴ ቤት ለመግባት ፈልጌ ነው፣ በረከት ለመቀበል ፈልጌ ነው ብሎ ነገራቸው። ወደ አባቱ አስገቡት። በመሶበ ወርቅ ይዞ ወይኑን ይዞ መጣ። በመሶበ ወርቅ ይዞ፣ ዛሬ በመሶበ ወርቅ ተደርጎ፣ ዕጣኑ ተደርጎ፣ ጧፉ ተደርጎ ይባረካል። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የአገልግሎት እንዲሆን ማለት ነው። እና ከዚያ በኋላ ያ ሰውዬ መጣና ያንን ወይን ለአባት ለኡልያኖስ አስረከበ፣ ለሊቀ ጳጳሱ ማለት ነው። በሚያስረክብበት ሰዓት ሕዝቡም ተሰብስቦ ስለነበረ ይኸው እንግዲህ ከኔ በኋላ ይሾማል ያልኳችሁ ሊቀ ጳጳሱ ይሄ ነው፣ ይሄ ነው የሚያገለግላችሁ፣ የሚናዝዛችሁ ይሄ ነው ብሎ ነገራቸው። ከዚያ በኋላ የእግዚአብሔር መልአክ ሞቱን ነግሮት ስለነበረ በሦስተኛው ቀን አረፈ ይላል። በስንተኛው ቀን? በሦስተኛው ቀን አረፈ። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ፣ የጻድቃን ሞታቸው ሕይወታቸው ነው፣ መልካም ስራ ሰርተዋልና። ሞታቸውንም እግዚአብሔር ይነግራቸዋል። እግዚአብሔር ይነግራቸዋል። ለበቁ ሰዎች፣ ቅዱስ ለሆኑ ሰዎች፣ ንጽሕና ላላቸው ሰዎች የሚሆነውን ነገር ሁሉ ይነግራቸዋል ማለት ነው። እንግዲህ ተመልከቱ፣ ያንን ወይን አላዩትም፣ ይዞ ሲመጣም አላዩትም፣ ያፍራም አያፍራም አላዩትም። ግን እንደዚህ ብለው ተናግረው ነበር። ሞታቸውም የጻድቅ ሰው ሞት የተባረከ ስለሆነ በሦስተኛው ቀን ያለምንም ሕመም በሽታ ሞቱ ማለት ነው። ከሞቱ በኋላ እነሆ ምዕመናኑ ተሰብስበው ዲሜጥሮስን እንግዲህ አንተ ያው አደራ ተሰጥተሃል፣ አስተምረን ብለው ነገሩት። እሱም እየቀደሰ ያቆርባቸው ነበረ። ነገር ግን እንዲህ አላቸው። መጀመሪያ እኔ በንጹሕ ወንበር ርኩሱ ኃጥኡ በመምህሩ ወንበር በተማረው ወንበር እኔ የማላውቀው እንዴት ብሎ ሊሆንልኝ ይችላል? እና በትሕትና ባለው እኔ ትዕቢተኛው ምንም የማላውቀው እንዴት ብዬ በዚህ በቅዱስ ወንበር እቀመጣለሁ ብሎ ተናገረ። ጻድቃን ሁልጊዜም ራሳቸውን ዝቅ ዝቅ ያደርጋሉ፣ ኃጥአን ራሳቸውን ከፍ ከፍ ያደርጋሉ። እና ዝቅ ብሎ እንደዚህ ሲነግራቸው አይ አባታችን ተናግሯል ብለው ተሰብስበው ይደልዎ ይደልዎ ብለው ይገባዋል ብለው ሾሙት። መጀመሪያም አባትየው ሹመውት ነው የሄዱት፣ እነሱም ደግሞ ተቀበሉት ማለት ነው። እንግዲህ አንድ ሊቀ ጳጳስ በሚሾምበት ሰዓት ሕዝበ ክርስቲያኑ ተሰብስቦ እየዘመረ እንደሚቀበለው ተቀበሉት። ከዚያ በኋላ መቼም አገልግሎት መሰናክል አይጠፋም። እንኳን መንፈሳዊ አገልግሎት ቀርቶ ስጋዊ አገልግሎት፣ ስጋዊ ስራ ብዙ መሰናክል አለው፣ ታውቁታላችሁ። ብዙ መተንተን አያስፈልግም፣ መናገር አያስፈልግም። በስጋችን በምንኖርበት ሰዓት ብዙ ፈተናዎች፣ ብዙ ችግሮች አሉ። እነዚያን ተላልፈን ከተሻገርን በኋላ ነው መልካም ነገር የምናገኘው። እና ከዚያ በኋላ ምን አደረገ? ምን አደረገ? ይህንን ቀድሶ በሚያቆርብበት ሰዓት ፊት ለፊቱ ኃጥኡና ጻድቁ ተለይቶ ይታየው ነበር። ምንና ምኑ?
ጻድቁና ጻድቁ
ኃጢአተኛውና ጻድቁ ተለይቶ ይታየው ነበር። በሚታየው ሰዓት እነሆ ምን ያደርጋል? አንተ በቅተሃል፣ አንተ አልበቃህም እያለ ይመልሳቸው ነበር። አንተ በቅተሃል፣ አንተ አልበቃህም እያለ ይመልሳቸው ነበር። አሁን ማጉረምረም መጣ። በቅድስና በንጽህና የኖረ ሰውዬ ሰዎቹ አጉረመረሙበት። ሰው ሲተኛ እንኳን ይታማል። ይገርማችኋል። ታሞ ተኝቶ አውቆ ነው ይባላል፣ አላመመውም ይባላል። እንኳን ስትንቀሳቀሱ ሰው እኮ ሲንቀሳቀስ እሾህ ይወገዋል፣ ጭቃ ይነከዋል፣ ዝናብ ይመተዋል፣ ፀሐይ ይፈራረቅበታል። እና ስራ ስትሰሩ እንኳን መንፈሳዊ ስራ ስጋዊ ስራ ስትሰሩ መሰናክሉ ብዙ ነው። መሰናክሉ ብዙ ነው። ትልቁ ችግር ምን አለ መሰላችሁ? የአባቶቻችን ታሪክ መማሪያ አላደረግነው። እዚህ ቦታ አባ በርናባስ አንድ ሰው ቢያስቀይመው ቤተ ክርስቲያን ይቀራል። እውነት አስብ። እኔ ባስቀይማችሁ ትቀራላችሁ፣ እርግጠኛ ነኝ ትቀራላችሁ። እዚያ ሄጄ አባ በርናባስን ከማይ አባ በርናባስ ጋር ከምሳለም ቢቀርብኝ ይሻላል የሚሉ ሊኖሩ ይችላል። ግን አይኖሩም። የበደልኳችሁ ካላችሁ ይቅር በሉ። አዎ። እና ምሳሌ ነው የምነግራችሁ፣ ምሳሌ ነው የምነግራችሁ። ሃይማኖት ግን በሰው የሚተውት አይደለም። ያ ዲሜጥሮስ ሊቀ ጳጳሱ አስቀየመን ብለው አጉረመረሙ። እንዴት በቅተሃል አልበቃህም እያለ ይለናል ፊት ለፊት። ለምንድን ነው እንደዚህ የሚለን? በጻድቁ ወንበር ተቀምጦ በድንግሉ ወንበር ተቀምጦ ሕጋዊ የሆነው ሚስት አግብቶ ጳጳስ የሆነው እንዴት ይህንን ኃጢአታችን በአደባባይ ያዋርደናል ብለው በጣም አጉረመረሙ አጉረመረሙ። እሱ ስራውን ይሰራ ጀመረ። ከዚያ በኋላ ፈተና ፈተኑት። አባታችን ኡልያኖስ አንቀጸ ብፁዓንን ወይም ብሉዩን ሐዲሱን እየተረጎመ ያስተምረን ነበረ። አንተም አስተምረን አሉት። አልተማረም፣ አላወቀም፣ ምንም የሚያደርገው ነገር የለም ብለው ነው፣ ንቀውት ነው። እግዚአብሔር ኩላሊትን ያውቃል። ለእግዚአብሔር የሚሳነው ነገር የለም። ቅዱስ ያሬድ 7 ዓመት ተዘግቶ ልቡ የእግዚአብሔርን ቃል መቀበል አቅቶት በሰባተኛው ዓመት መጨረሻ ላይ እግዚአብሔር በትል አድሮ አስተምሮት ብሉይና ሐዲስ ተገልጾለት ዜማው ተገልጾለት ዛሬ የምንኮራበትን ዜማ ሰርቶልናል ማለት ነው። በሌላ በኩል አባ ሕርያቆስም እንደዚሁ ነው። አባ ሕርያቆስ ምንም የማያውቅ የነበረ ነገር ግን ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ እኔም የማርያምን ቅዳሴ እናገራለሁ፣ በማብዛት አይደለም በማሳጠር ነው እንጂ እያለ የእመቤታችን የድንግል ማርያምን ውዳሴ ተናግሯል፣ ቅዳሴ ተናግሯል ማለት ነው። ይህም ሰውዬ ከዚያ በኋላ ይህንን ነገር ሲናገሩ ትዕቢተኞች ሁልጊዜም ይዋረዳሉና የእነዚህን ትዕቢተኞች ተንኮል አይቶ እግዚአብሔር ብሉዩንም ሐዲሱንም ኪዳን ገለጸለት። አንድምታው ገለጸለት። አንድም እያለ አንድም እንዲህ ነው፣ አንድም እንዲህ ነው እያለ ብሉይን ሐዲስን አጠቃላይ በሙሉ እየተረጎመ አስተማራቸው። በዚህም አልተረዱም። ከዚህ በኋላ የማይረዱ ሲሆኑ የእግዚአብሔር መልአክ እንዲህ አለው፣ ሕዝቡ የሚጎዱ ሆነዋልና በሐሜት እንዳይጎዱ ግለጽላቸው ምስጢሩን፣ የሆንከውን ነገር ግለጽላቸው። 48 ዓመት ምን ስታረግ እንደኖር ግለጽላቸው ብሎ የእግዚአብሔር መልአክ ለማን ገለጸለት?
ለዲሜጥሮስ።
ለዲሜጥሮስ ገለጸለት። በዚህ የተነሳ ከዚያ ከተገለጸለት በኋላ ያንን ተገልጾለት መልአኩ የነገረውን እኔ ሕዝቡ ይጠቀማል ብዬ ነው እንጂ ጉዳትማ ከሆነ በእውነቱ ለምንድን ነው እንደዚህ የሆነው ብሎ አዘነና ሕዝቡን በዚያ በአካባቢው እንዳሁን አጠራር ደብር ደብር ማለት ነው። አጠቃላይ ዙሪያውን ያለውን ምዕመናንን ጠራቸው። አንዳንድ እንጨት ይዛችሁ ኑ አላቸው። እንጨት ይዘው መጡ። ደመራ ተደመረ። ደመራ ከትንሿ ደመራ ትባላለች ዛሬ። አሁን አንዳንድ ቦታ ነሐሴ ላይ እንትን ቅዱስ ዮሐንስ ላይ እንደ ደመራ ታያላችሁ አይደል? እንደ ደመራ ነገር አንዳንድ ጊዜ ደመራ ይደመራል። ትንሿ ደመራ ትባላለች። የዛሬ 15 ትልቁ ደመራ ይባላል። ዛሬ ደግሞ እንደየአካባቢው ነው እንግዲህ እና ደመራ ይደመራል። ደመራ ይደመራል። እና እንዲያውም ምንድን ነው የሚባለው? የመስቀል ብቻ ሳይሆን የዛሬዋ ምንድን ነው የምትባለው? የጎመን ምንቸት ውጣ ይባላል። የበቆሎ ምንድን ግባ የሚባል ነገር አለ ማለት ነው። እሸቱ የሚደርስበት ነው ማለት ጎመን የሚናቅበት በቆሎ የሚደርስበት ስለሆነ ማለት ነው። ያው አንድ ነገር እኮ ካገለገልንበት ከተገለገልንበት እኮ ምንም አይመስለንም አይደል? አንድ የሆነ እቃ በሚቀደድበት ሰዓት ዝም ብለን አንስተን አይደል የምንጥለው? ልክ እንዳላገለገለን ማለት ነው። እና እንደዚያ ይደረጋል። እና ያቺ ደመራ ከተደመረ በኋላ እሳቱ ይነዳል። ዲሜጥሮስ በቤተ መቅደሱ እያጠነ ነበር። ከዚያ ወጣና ከቤተ መቅደሱ ወጣና ልብሰ ክህነት ልብሰ ተክህኖውን ለብሶ በእሳቱ መካከል እንደዚህ ይንቀሳቀስ ነበር። አዕለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን። እነ አናንያ እና አዛርያ እነ ሚሳኤልን ያልበላ እሳት ምን ሆኖ ነው ቢባል በእግዚአብሔር ስለተያዘ ስለታዘዘ እሳቱ ይታዘዝልናል የሚባል ነው። ዛሬ እኮ ልጆች እሳቱ ነው አለ እናት ለአባታቸው እና ያልወለዷቸው ያልፈጠሯቸው ማለት ነው። ያልወለዷቸው ያላሳደጓቸው እሳት ይታዘዙላቸዋል። በእሳቱ መካከል ተንቀሳቀሰ። እንዲህ ይሉ ነበር እነዚያ ጸሐፍት ፈሪሳውያን ክፉዎች፣ ዛሬስ በእሳት ተቃጥሎ ሊሞትልን ነው አሉ። አሁንም አይገነዘቡም። በእሳት መካከል እየሄደ ይህንንም ስላልተገነዘቡ እንዲህ አለ። ያቺ ሚስቱ ልዕልተ ወይን በቤተ መቅደሱ በሴቶች አንቀጽ ትቀመጥ ነበረ፣ ቁማ ነበረ። ከዚያ ቁማ ሳለ ነይ በሏት አለና መጣች። ስፍሒ ሐጽፈኪ አላት። ልብስሽን ነጠላሽን ዘርጊው አላት። ነጠላዋን ዘረጋች። በእጁ ፍስ እያደረገ ፍሙን ከነጠላው ላይ አደረገው ይላል። ከምኑ ላይ? ነጠላና እሳት።